ሀገሬ ልጆች እንዴት ናችሁ? እንዴት አላችሁ? እንዴት ከረማችሁ? በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነትን ተመኘውላችሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share ታደርጉ ዘንድ በአክብሮት እንጠይቃለን ማለት ነው። አንዳንድ መረጃዎችን ጣል ጣል እናደርጋለን ስለምንወዳቸው ስለምንከታተላቸው ሰዎች እንዲሁም ደግሞ ስለ ራሳችንም ማለት ነው። ዛሬ እንግዲህ እንደተለመደው በፈኪያና በአህሙ ጉዳይ ነው የመጣነው። ለዛሬ እንግዲህ አህሙን ነው ይዤላችሁ የመጣሁት። እንዲሁም ደግሞ ትናንት በጫኑት ቪዲዮ አንዳንድ ነገር እላለው ማለት ነው። አህሙ እንግዲህ እንደተመለከታችሁት ከ8 ቀን በፊት or ከ10 ከ11 ቀን በፊት ፈኪያና አህሙ ለመጀመሪያ ጊዜ ቪዲዮ ሲሰሩ 20,000 subscribe ከገባ፣ ማለት ለመጀመሪያ ጊዜ ሳይሆን ሁለተኛ ጊዜ 20,000 subscribe ከገባ መጋረጃ እገዛለሁ ብሎ ለፈኪ እንትን ብሎ ነበረ፣ ቃል ገብቶላት ነበረ። እና እንግዲህ እኛ ደግሞ audience ኦች፣ እኛ ተመልካቾች ፈኪያ የፈለገችውን ነገር እንዲሟላላት ስለምንፈልግ subscribe አድርገን ከ20,000 ወደ 30,000 አስጠግተነዋል። እና ማሻአላ ማሻአላ በጣም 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 ጎበዞች እኮ ነን ማለት ነው። እና ዛሬ እንግዲህ አህሙ ቃሉን አክብሮ መጋረጃ አማርጡኝ ለፈኪዬ መጋረጃ ልገዛላት ነው ለዚች ለእንቁ ለልዕልቷ ለሆነች ልጅ እና ዛሬ መጋረጃው ይገዛል። እንግዲህ ማታ ላይ ተሰቅሎ ተገዝቶ ተሰቅሎ ምን እንደሚመስል እምናይ ይሆናል ማለት ነው። ቻናላቸውን እየገባችሁ subscribe አድርጎ ሁልጊዜ እምላለሁኝ ፈኪ 50K ከገባሁ ለእናቴ ትልቅ ስጦታ መግዛት እፈልጋለሁ ብላለች እና 50K ተባብረን እናስገባት በዚህ በ2 በ3 ቀን ውስጥ ማለት ነው። እንዲሁም ደግሞ ትናንትና እንግዲህ ያው በጣም ፈኪያ ስታሳዝነኝ ነበረ እውነት ስትንከራተት የሰው ፊት ማየት ከባድ እንደሆነ ነው የተማርኩት ማለት ነው። ያው እንግዲህ game ተጫውተው ቅጣቶች ተቀጣ ነበር እና ከቅጣቶች ውስጥ እንግዲህ የመረጠችውን ቅጣት የጎዳና ላይ ህይወት ለአንድ ቀን በሚል ብዙ ውጣ ውረዶችን አሳልፋ አሳይታን ነበር እና ህይወት ከባድ እንደሆነች ነው እኔ የተረዳሁት ከዛ ቪዲዮ። ህይወት እንግዲህ በጣም እንደምታስቸግር፣ አንድ ሲገኝ አንዱ እንደሚታጣ፣ አንዱ ሲታጣ አንዱ እንደሚገኝ፣ እንግዲህ ለምሳሌ የተረፈ ምግብ ወይንም ደግሞ ቡሌ የምንለው ምግብ እርቦኛል ብላ የተለያዩ ሆቴሎች ገብታ ስትጠይቃቸው የተለያየ ነገር ነበር ያሏት። እንዲሁም ደግሞ እርቦኛል ስትላቸው ሳንቲም ነበር የሰጧት። እና ምን እንደተረዳው ታውቃላችሁ? በዚህ ላይ የተረዳሁት ነገር ቢኖር ማለት ነው ጠንክሮ መስራትን ድህነትን ማሸነፍ እንዳለብን ነው የተረዳሁት። እና ፈኪዬ ያው ጥሩ ትምህርት ነው። ቅጣትም ትንሽ አንቺ ብትንገላችም ለእኛ ግን ጥሩ ትምህርት ነው እላለሁኝ ማለት ነው። ይህ ቻናል አዲስ የሆናችሁ እንግዲህ subscribe እያደረጋችሁ ቤተሰብ ሆኖ ማታ በሌላ ቪዲዮ ምንመጣ ይሆናል ማለት ነው። መልካም ጊዜ ይሆንላችሁ።